خير، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلوات ربي وسلامه عليه። ድጋሚ ስንገናኝ ቅድም ያስታወስኳችሁ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አሁንም ድጋሚ ማስታወስ ነው። ሰዎችን ረሱል ሰለላሁ ዐለይሂ ወሰለም እንደ ማዕድን፣ ያው ተጣርቶ የሚወጣው ማዕድን ሁሌም ውስኑ ነው እንደምታውቁት። ከዛ ጋር አያይዘው ሰዎች በጃሂልያ ወይም ከእስልምና ዘመናቸው በፊት በነበራቸው ሀያቶች የነበሩ የህብረተሰቡ ምርጥ ሰዎች አሁንም በዘመነ እስልምና ምርጥ ይሆናሉ፣ አንድ ቅድመ ሁኔታን እስካሟሉ ድረስ፣ መረዳትና ማገናዘብ ዲንን ማለት ነው እስከቻሉ ድረስ፣ ዲንን መረዳት የሚችሉበት አእምሮ እስካላቸው ድረስ ሰዎች ምርጥ ይሆናሉ ብለን። አሁንም ወደ chart ኣችን ትንሽ መለስ ብለን የቅድሙን ጉዳዮች ላስታውሳችሁ ፈልጋለሁ። ወላጆች በተለይ chart ኡን መለስ እያሉ ማየት ጥቅሙ ካስቀመጥነው ግብ አንጻር የት እንዳለን ለመገምገም evaluate ስለሚያደርገን ነው። ለመገምገም እድሉን ስለሚፈጥርልን አፏን እየሰራ ነው አለ፣ achieve ያደረግነው የቀረናል። አንዳንዱ ነገር 100% የተሳካ ይኖራል። አንዳንድ ሌላ ጊዜ 50 ይኖራል፣ 20 ይኖራል፣ 10 ይኖራል፣ 0% achieve የተደረገ ነገር ይኖራል። እያየነው አይናችን ከሱ ላይ ያልወረደ ከሆነ ጥቆማዎች እናደርጋለን፣ እናገኛለን። ምን ምን ላይ ለውጥ ማድረግ ይኖርብናል፣ ምን ምን ላይ ደክመናል፣ ምን ምን ላይ ጥሩ ነን። እነዚህ ነገሮች ጥቆማ ስለሚሰጠን ያው ትንሽ ጥብቅ ግንኙነት ከግባችን ጋር እንዲኖረንም ስለሚያደርግ ነው። አሁንም በቅድሙ የቁርአን አንቀጽ ውስጥ ቁረተ አዩን ብለው ለምነዋል የአላህ ባሪያዎች አይደል? ጥሩ አማኞች የአላህ ምርጥ ባሪያዎች ከተባሉት ሰዎች ያገኘነው ከአላህ በጣም በቃ በጉጉት የጠየቁትና የፈለጉት የተመኙት ነገር ሁለት ነገር ነው ብለናል። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ነጣጥለን እናያለን። قرة أعين የሚለው የቁርአን አንቀጽ በቁርአን ውስጥ ስድስት ጊዜ ተነስቷል። ስድስት የተለያዩ ቦታዎች ላይ ይህንን አንቀጽ አላህ አንስተው ተጠቅሟል። እናም ሁላችሁም እንደምትረዱት ልጆች በእርግጥም የአይን ማረፊያዎች ናቸው፣ የደስታ ምንጮች ናቸው። መቼ ሁሉም ሰው ያውቃል። ግብ የሌለው ልጅ፣ እኛ የምናስበውን ነገር እያሳካ ያልሆነ ልጅ፣ ወይም ሰዎችም ይሁን ብቻ እንደ ዲን system ኣችን ጥሩ ነው ብሎ admit ያደረገውን fact ኦች እየተገበረ ያልሆነ ወይም በሌላ አቅጣጫ እየሄደ ያለ ልጅ የአይናችን ማረፊያ አይኖርም፣ አይሆንም። በል እንዲያውም ህመማችን ነው የሚሆነው፣ ሐሳብ ጭንቀት ነው የሚሆነው ይሄ ልጅ። አላህ ከዛ ይገላግለን። ሁለተኛው ደግሞ ኢማም ብለናል። ቅድምም እንዳነሳሁት እነዚህ ልጆች ኢማም እንዲሆኑ እንፈልጋለን። እኛም ልጆቻችንም ኢማም ወይም ሞዴል አርአያ የሆኑ ልጆች ከቤታችን እንዲፈጠሩ እንፈልጋለን። ይሄ ትልቅ ግብ ነው። ይህንን ትልቅ ግብ ለማሳካት ብዙ ቴክኒኮች ማውራት እንችላለን። ሌሎች መድረኮች ላይ እየተወሩ ያሉ ነገሮች አሉ። እንግዲህ አቅማችሁ የቻለውን ያህል ተከታተሉ፣ በራሳችሁም search አድርጉ። ይህንን ግብ ከግብ ለማድረስ፣ ይህንን ትልቅ ዓላማ ከግብ ለማድረስ ብዙ የቤት ስራዎች ያስፈልጋሉ። የሚያግዙን ሰዎች እንፈልጋለን። Community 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 ሲባል እኔ አንድ ጥቅሙ የሚመስለኝ ነው። በጋራ ልጆቻችሁን treat የምታደርጉበት መድረክ ያስፈልጋል። የአያቶች ሚና አለ። አብረው የሚኖሩ ከሆነ ድንገት ወንድም እህቶች አሉ። የግድ የስጋ ባይሆን ጎረቤት አለ፣ ማህበረሰብ አለ፣ የትምህርት ቤት element አለ። የምናስባቸው እነዚህ ትልልቅ element ኦች ወይም ሀሳቦች ልጆቻችን በዛ ውስጥ በዛ framework ውስጥ እየፈሰሱ ለመሆኑ ብዙ አይኖች ያስፈልጋሉ፣ የሚያግዙ የሚደግፉ ማለት ነው። እኛ ለጎረቤታችን ልጅ ምን ያህል ደጋፊዎች እንደሆንን አስቡበት። የምርም ማለት ነው። መቼም እዚህ ሀገር ላይ ትንሽ privacy በጣም ጥሩ ነገርም አለው፣ የራሱ side effect ም እንዳለው ግን sense አድርጌያለሁ። የጎረቤታችሁ ልጅ በእናንተ ልጅ ላይ maybe ጥቃት አያደርስ ይሆናል፣ ግን በባህሪው ላይ እርግጠኛ ነኝ ለውጥ ያመጣል። ስለዚህ የጎረቤታችሁ ልጅ ላይ የምትሰሩት ምን ስራ አለ? እዛ ቤት ያላማረ ነገር የእናንተ ልጅ የሚኖረው after all 100 200 ከሚሆኑ ሌሎች ልጆች ጋር ነው። ስለዚህ የጎረቤታችሁ የ community ያችሁ ድጋፍ ያስፈልጋችኋል። የሌላን ሰው ድጋፍ ስንፈልግ እኛም ድጋፍ እያደረግን ነው። ለሌሎች ድጋፍ እያደረግን ነው፣ እያገዝናቸው ነው በተለያየ መንገድ። ሌላኛው በብዛት እየተነሳ ያለው የ communication gap ነው።
ደስተኛና ውጤታማ የሚባለውን ቤተሰብ ለመገንባት የ communication ወይም የእርስ በርስ መግባባት ክህሎት ወይም ባህል አቻ የለውም። ለብዙ ትዳሮች መፍረስ ይላሉ አንዳንድ እየወጡ ያሉ ጥናቶች፣ communication አንደኛ ደረጃ ሆኖ communication ወይም ደግሞ barrier መሆኑ ማለት ነው። ያለ መግባባት በሰዎች በባልና በሚስት መካከል ጥሩ communication skill መጥፋት ብቻውን ፍቅር እያላቸው፣ እየተሳሰቡ፣ ብዙ ነገር እያላቸው communication ቤቶችን እያፈረሰ ይገኛል። እዚህ ይህም እንደ ቅድመ ሁኔታ የሚታይ ነውና ልጆቻችንን ከግብ ለማድረስ ይረዳን ዘንድ አቅማችንን check እናድርግ። የመግባባት በሱ ጉዳይ ላይ ተከታታይ የ4 ሰዓት አካባቢ lecture የተለቀቀበት ሁኔታ አለ። ታውቃላችሁ ይመስለኛል አንዳንዶቻችሁ፣ ቲቪ አፍሪካ ላይ ቤተሰባዊ understanding each other፣ ቤተሰባዊ መግባባት በሚል ረጅም ነው ርዕሱ። አንብቡ፣ ፈልጉ፣ search አድርጉ። እናንተም ከባላችሁ ጋር ከሚስታችሁ ጋር መግባባት። ሌላኛው እጅግ ወሳኝ ነገር ከልጆቻችን ጋር መግባባት። ልጆቻችንን ማውራት ማዋራት የምንችልበት ክህሎት አለን ወይ? እሱም ሌላ ትልቅ የጥያቄ ምልክት ነው። እዚህ እነዚህ ክህሎታቸው እንዲያድግ ለልጆቻችን መደረግ ያለበት በርካታ technical ሂደቶች አሉ። ሞክሩ፣ ፈልጉት አማራጭ መንገዳቸውን። መሸለም፣ ፍቅርና ክብርን መስጠት፣ ልጆቹ ያው ቅሬታ ሲኖራቸው ለማዳመጥ ጥረት ማድረግ፣ በተለያየ አጋጣሚ ሀሳባቸውን ባንስማማበትም ባይጥመንም እኛ ለማዳመጥ ዝግጅት መኖር። ማዳመጥ ከባድ ክህሎት ነው። በነገራችን ላይ የመናገርን ያህል የምንሰለጥንበት ክህሎት ነው ማዳመጥ። ጀማ listening ራሱን የቻለ ክህሎት ነው። መሀል መሀል ላይ ሰው እያቋረጥን የምናወራ ሰዎች አለ። እንደምታውቁት ሰዎች ሀሳባቸውን እስኪጨርሱ እንኳን ትዕግስት የለንም። ይሄ አሁን ክህሎቱ የተዳከመ ሰው ምልክት ነው። ሰዎች አውርተው እስኪጨርሱ ልክ ልጆቻችንም እንደዛ ያልተስማማንበትን ሀሳብ ያለማዳመጥ ወይም የማዳመጥ አቅም ማጣት። ገና ሰውየው ሀሳቡን ሲጀምር እንዴት ነው react እናደርጋለን አይደል? አልፎ አልፎ ይሄ ክህሎት የሌላቸው ሰዎች ልጆቻቸው ጋር መግባባት ይቸገራሉ። ባሎቻቸው ጋር መግባባት ይቸገራሉ። መግባባት ከተቸገሩ ደግሞ ብዙ ጉዳዮቻቸው ማስረዳት አይችሉም። መተማመን አይቻልም። ከየት ይመጣል? ሌላ ለዚህ ይረዳችሁ ዘንድ ከልጆቻችሁ ጋር ተጨማሪ ሰዓት ሰጥቶ ማሳለፍ። ያው ይሄ ረጅም አጀንዳ ነው፣ ግን እንደው عابر سبيل ይሆንልኝ ነው፣ እግረ መንገድ ይሆንልኝ። ከልጆቹ ጋር ቁጭ ብሎ ማሳለፍ የሚችል ሰው ለመግባባት እድሉን ያገኛል። ልጆቹን በሱ objective መሰረት እየተጓዙበት ነው አይደለም የሚለውን ነገር ማግኘት ይችላል። በርካታ ጠቀሜታዎችን ያገኛል። አብሮ መብላት፣ አብሮ መጠጣት፣ ስራዎችን በጋራ መስራት፣ ቀልዶችን መቀለድ፣ በጋራ ከልጆቻችሁ ጋር ቀልድ መቀለድ። I think ቀልዶቻችሁ እንዴት እንደሆኑ አላውቅም። እናንተ በአማርኛ ልጆቻችሁ በእንግሊዘኛ ቀልድ በ mother tongue ነው የሚያምረው አይደል? አላህ ይሆናችሁ እንጂ real feeling ኣችሁን አውጥቶ ለማውጣት humor, sense of humor ለመፍጠር እናንተ ትችላላችሁ። የአያቶቻችሁን የአባቶቻችሁን ሰፈር ያደጋችሁበትን ታሪክ አንስታችሁ ማውራት ትፈልጋላችሁ እንደፈለጋችሁ ማለት ነው። በ mother tongue ኣችሁ አማርኛ ይሁን ኦሮምኛ፣ ትግርኛ ምናምን። ዓለም ላይ best የሚባለው ቋንቋ በነገራችን ላይ ለእያንዳንዱ ሰው የትኛው ይመስላችኋል? Best የሚባለው ቋንቋ mother tongue ነው። አፋችንን የፈታንበት ቋንቋ ነው። ከዛ ውጪ እያሰብን ከዛ እየተረጎምን የምንናገርበት ቋንቋ የቱንም ያህል ምርጥ ቋንቋ ወይም ብቃት ያለው ቋንቋ ቢሆን ምርጥ ቋንቋ አይደለም ለኛ፣ specific to the individual። ልጆቻችሁ አሁን እስካስተዋልኩት ድረስ እየወሰደባችሁ ነው። አላህ ያግዛችሁ። In any case ብታስቡበት ግን ጥሩ ነው። ሐቂቃ መንገድ ካለው ብታስቡበት። ለምሳሌ ቤት ውስጥ እኔ ዘረኛ አይደለሁም። ሐቂቃ ቋንቋ መግባቢያ ነው እንጂ ሌላ objective ም አለው ብዬ አላምንም። ግን አሁን ቅድም እንዳልኳችሁ feeling ኣችሁን በደንብ ለማስረዳት ለልጆቻችሁ ትልቅ ሲሆኑ፣ በተለይ ልጃገረድ ሲሆኑ፣ ጎረምሳ ሲሆኑ አንዳንዴ logic ኦች፣ argument ኦች ምናምኖች የሚሸነፉበት ሜዳ አለ። Emotion ብቻ የሚያሳምንላችሁ ሜዳ፣ ከውስጣችሁ ስሜታችሁ የተጎዳ መሆኑን ስብር ባሉ ቃላቶች አስረድታችሁ ለልጆቻችሁ መመለስ የምትችሉበት incident ኦች አሉ። በዛ በቋንቋ ትችሉታላችሁ። በእንግሊዝኛ I doubt፣ በጣም ነው የምጠራጠረው። ሁለተኛ ቋንቋ ስሜትን አይገልጽም። ሐቂቃ በጣም ነው የሚከብደው። ጎበዝ ልትሆኑ ትችላላችሁ። በተለይ ሴቶች በቋንቋ ቶሎ fluent ይሆናል። የታወቀ ነገር ነው። ልጆቻችሁ አማርኛ ወይም ኦሮምኛ ወይም ቤት ውስጥ የምትናገሩት አደርኛ ይሁን ሌላ ሌላ ቋንቋ ይሁን ቢኖራቸው ጥሩ ነው። ይሄ recommendation ነው፣ ያዙልኝ። እኔ የምፈልገው communicate መደራረግ እንድትችሉ ነው። Communication necessarily በቃላት ብቻ የሚደረግ አይደለም፣ በ emotion ም ጭምር የሚደረግ ነገር ነው። ልጆች emotion ኣችሁን ጭምር read እንዲያደርጉ ወይም ሀሳባችሁን በደንብ እንዲረዱላችሁ የእናንተን ቋንቋ እንዲያደርጉት እንዲለምዱት ብታደርጉ ጥሩ ነው። በነገራችን ላይ ነገ examiners አገር ቤት ዘመድ አለና ትወስዳላችሁ። ሲለተ ረሂምን ቋንቋ ባይቆርጠው ጥሩ ነው። አላጋጠማችሁም? ክፋት ሳይሆን፣ አለመጠየቃችሁ ሳይሆን፣ አለመዘያየራችሁ ሳይሆን ልጆች ከአያቶቻቸው ጋር መግባባት ሳይችሉ ሲቀር ignore ይደራረጋሉ። በቃ one to the other ignore ነው የሚሆነው። Test አያደርጓችሁም። የእናንተ ወላጆች የእናንተ ልጆች test የሚያደርጉበትን እንትን ለዛውን ይነጥቃቸዋል መግባቢያ በማጣታቸው ምክንያት። Of course ስጋ ነው፣ ትንሽ ስጋ እንደ መርፌ ተወጋ እንትን አይሉትም፣ አይክዱም። ግን አጫውተው ተዝናንተው ተረት ቀልደው ተረት ነግረው ታሪክ ነግረው ልጆቻችሁን ሊያዝናኑላችሁ break ሲሄዱ አይችሉምና think of that፣ አስቡበት የምትችሉትን ያህል። መርሃባ። ሁለተኛ መጀመሪያ እንደ recommendation ውሰዱልኝ እንዳይቀላቀልባችሁ። ሁለተኛ ወላጆች ወይም ደግሞ እኛ ሙስሊሞች በጣም የምንለምነው ነገር ኢማም እንዲያደርገን ነው ብለናል። መሪ ያልነው ማለት ነው። ይሄ መሪ የሚለው ቃል በኢማምነት ብቻ ቁርአን ውስጥ 10 ጊዜ አላህ ጠቅሶታል። ምን ያህል important ቃል እንደሆነ ለማሳየት ነው። ሲተረጎምም የሙስሊሞቹ ወይም አላህን ለሚፈሩ የአላህ ባሪያዎች ለሌሎች አርአያ፣ ሞዴል፣ ጥሩ መንገድን አመላካች፣ ሰዎችን ወደ ቅን አቅጣጫ የሚመሩ ተቀዳሚዎች፣ ከፊት የሚሆኑ ሰዎች አድርገን ማለት ነው። አሁን ዓለመል ኢስላሚ ልጆቹን በዚህ መርህ አሳድጓል ይመስላችኋል? አጀማ ዛሬ የምታገኙት ዓለመል ኢስላም ላይ ያለ ምሁር ህዝብ ምናምን ለዓለም መሪ ሆኗል እንዴ? ሰዎች ሁሉ dream የሚያደርጉት መሬት የትኛው ነው? ሀገር እንደ ሞዴል እንደ ምሳሌ ሰዎች ካበዱ የሚታበድበት መሬት የትኛው ነው? የሙስሊሞች መሬት ነው እንዴ? አይደል? ከግባችን ምን ያህል የራቅን መሆናችንን ልብ በሉልኝ። በግባችን አላህ ዲዛይን ባደረገልን ግብማ ቢሆን ኖሮ እንኳንስ አይደለም ለሌሎች ይቅርና አላህን ለሚፈሩ ሰዎች እንኳን ሙስሊም ጥማቱ አላህን ለሚፈሩ ሰዎች፣ አዎ አላህን ለሚፈሩ ሰዎች፣ በጣም አላህ የሚወዳቸው ለሚወዱት ሰዎች እንኳን ከነሱ ፊት ነው መሆን የሚፈልገው። አላህ ሆይ አድርሰኝ እዛ ጋር። እንዳልኳችሁ በምኞት በቀልድ ምናምን ይገኝ ነገር አለ። ስራዎች አሉት። በርካታ assignment ኦች ይወልዳል ይሄ assignment፣ ይሄ ጎል። ማንኛውም ግብ ነው ተሰነጣጥቆ ስራ ወጥቶት ነው ግቡ achieve የሚደረገው። በደንብ ያዙልኝ። ስለዚህ የሙስሊሞቹ ወይም የአማኞቹ መሪ አድርገኝ ሲባል ጻድቅ ሰው አድርገኝ፣ ሌሎችን የአላህ ፈሪ ባሪያዎችን መሪ አድርገኝ ስንል እኛ አሁን ነን ወይ? Even ለልጆቻችን ጥሩ መሪዎች ነን ወይ? አሳሳቢ አይደለም ያ ጀማ? ለልጆቻችን እንደው እንደ ሞዴልነት ራሳችንን ስናቀርብ confidence አለ? ትመኛላችሁ ልጃችሁ እናንተን እንዲሆን? ልጄ እኔን እንድትሆን ነው የምፈልገው የሚል ሰው አለ? እኔን እንኳን ከሆነችልኝ ጥሩ ነው፣ ከኔ ብትጨምር ደስ ይለኛል የሚል ሰው satisfied ሆኖ ማለት ነው። አሁን እሱ ባለው ስብዕና፣ እሱ ባለው quality፣ እሱ ባለው እንዳጠቃላይ personal character እና achievement ኦች ልጁ እንዲህ ሲያየው ሞዴል ሆኖ የወጣ ሰው ከእናንተ በአይናችሁ ናችሁ። እናንተ ልጆቻችሁ ሲያዩአችሁ ኢንሻአላህ አላስከፋም፣ እንደው የምፈለግበት የደረስኩባት እንደዛ ብዙ ጊዜ satisfied አይደለም። ሐቂቃ እናውቀዋለን እጥረት እንዳለ። እዚህ ቤት ውስጥ ነው ልጆች እያሳደግን ያለ ነውና ነገ የምናሳድጋቸው ልጆች minimum standard እኛ ነው obvious ተደርገው የሚወሰደው በልጆቹ minimum standard እኛ ነው። አልፎ አልፎ ይሄ መሪ የሚለው ቃል አሉታዊ ትርጓሜ እንዳትወስዱብኝ ወይም negative ነገር አድርጋችሁ እንዳትወስዱት። ምክንያቱም አንዳንድ ቦታዎች ላይ ፈተና እየፈጠረ ስለሆነ ማለት ነው። በአስፈላጊ የውድድር መድረኮች ወይም አላስፈላጊ የውድድር መድረኮች ላይ ካስገባ ነው negative ይሆናል። ለስልጣን መሮጥ፣ የስልጣን ጥማታም በመሆን ሌሎች ላይ ሰይጠራ ወይም ተቆጣጣሪ መሆን፣ አምባገነን መሆን፣ dictator መሆን፣ የራስን ፍላጎት ሰዎች ላይ ለመጫን የሚሯሯጡ ሰዎች character አይደለም መሪ። የቁርአን connotation እንደዛ አይደለም። ቁርአናዊ connotation ን አነሳላችኋለሁ ከእንትኖቹ ጋር ከነቢያት Quality ጋር እያሰ ለስልጣን ሽሚያ ወይም ደግሞ የሆነ ለታይታ በሰው መሃል ጎልቶ ለመታየት ምናምን እንጣጥ እንጣጥ የሚል አይደለም። ስራው መሪ ያደርገዋል። Quality ው፣ ታታሪነቱ ያሉት ለነቢያት ያላቸውን quality ዎች እናስታውሳቸዋለሁ። እነዛ quality ዎቹ በግድ ሰዎች ከፊት ካልመጣ ያስብሉታል። ሞዴል አርአያ ስለሆነ ደግሞ የግድ መሪነት ማለት ወንበር ላይ ተቀምጦ አገር ማስተዳደር ማለት አይደለም። ድርጅት መምራት ማለት አይደለም። ልብ በሉ። መሪ ሁሉም ሰው መሪ ነው። ስለዚህ ለዓለማችን ምርጥ መሪ ለማምረት ዝግጅቱን እኛ ከቤት እንጀምረው። የእህቶች ትናንትና ሰምች ነግሬያችኋለሁ። የሳላሃዲን አልአዩቢ እናትና አባት እንዴት ናቸው? ሳላሃዲንን ከቤታቸው እየኮተኮቱ እንደነበረ ያስቡታል። ታውቁታላችሁ አይደል? ሳላሃዲንን ያጀማ የመስቀል ጦረኞችን ጠራርጎ ቁድስን እንደገና ድጋሚ ለሙስሊሞች የመለሰው 92 ዓመት የፈጀውን ጦርነት መጨረሻ በድል የደመደመው ሰውዬ ማለት ነው። ሳላሃዲን አልአዩቢ የቁርጥ ቀን ልጅ። አሁን እሱ ነው የናፈቀን። እሱ የተሰራው መቼም አንዲት እናት እጅ ላይ ነው። Definitely እንደ ማንኛውም ቤተሰብ የሆነ ቤተሰብ ነው። እንደውም አባቱ ሞቶበት በአጎቱ እንክብካቤ እናቱ ናት ያሳደገችው። For your surprise አጎቱ በጣም ይንከባከበው ነበር ወጣት እያለ እንጂ አባቱ የት ነው? እዛ ቤት ይሄ ትልቅ ሰው ተመርቷል። ሌሎችም የምድራችን ሁነኛ አስተዋጽኦ ለምድራችን እድገትና ብልጽግና፣ ለሰው ልጆች ለኢስላም ይዛና ከራማ ልፋት፣ ለኢስላም የተሻለ ቦታ መድረስ፣ ለኡመተል ኢስላም የተሻለ ቦታ ማግኘት የሰሩት ሰዎች በሙሉ የሆነ ቤት ነው የተሰሩት። ተሰርተው አልተወለዱም። ያ ጀማዓ ንጹህ ሆነው ነው። ወላሁ አኽረጀኩም ሚን ቡጡን ኡመሃቲኩም ላ ተዕለሙነ ሸይአ ነው የሚለው አላህ። ከእናታችሁ ወደ አላህ ህፃን አድርጎ ሲያወጣችሁ ምንም አታውቁም ነበር ይላል። ምንም የማያውቀውን ልጅ ነው ኮትኩተን ለሀገር፣ ለወገን፣ ለዲን፣ ለሰብአዊነት በአጠቃላይ ጠቃሚ ምርጥ የምናደርገው ዋጋ ያለው የምናደርገው እኛ ቤት ሰርተን ነው። እዚህ መሪዎቹ የትኞቹ ናቸው ካላችሁ መሪዎቹ የመጀመሪያው መሪዎቹ እናንተ ናችሁ። እናንተ ለቤተሰባችሁ መሪዎች ናችሁ። እኛን ለሚጠብቁን ሰዎች በሙሉ መሪዎች ነን ይላሉ ሰዎች። ናም አላህ እኛን assign ያደረገን ሰዎች አሉ። ኩሉኩም ራዒ ወኩሉኩም መስኡሉን ረዕየት ያላለም እንዴ አላህ ረዕያ እረኝነት ጠባቂነት ማለት ዞሮ ዞሮ መሪነት ነው በአንድም በሌላ። እዚህ ለጠበቅናቸው ነገሮች በሙሉ አላህ እንዴት ነበር treatment፣ ኃላፊነትህን በአግባቡ ተወጥተሃል አልተወጣህም ብሎ አላህ ይጠይቀናል አይቀርም። ነገር ግን መሪነት ደግሞ ዝም ብሎ ጠቃሚ ሊሆን አይችልም። ያው ጠቃሚ ነገሮችን ማቅረብ ሲችል ነው ሰውየው መሪ የሚሆነው ትርጉም የሚኖረው። አለበለዚያ እንደምታዩ በርካታ የዓለማችን መሪዎች ስማቸው መሪ ነው፣ ህዝባቸውን ወደ አረንቋ ይዘው ይወርዳሉ። የድርጅት መሪዎች አሉ፣ የ company መሪዎች አሉ፣ የተለያዩ organization መሪዎች አሉ። ድርጅቱን ከሰማይ የት ከደረሰበት ይዞም የሚፈጠፍጡ አሉ። እዚህ መሪነት በምንሰጠው አገልግሎት የሆነ ነገር አንስተን የሆነ ከግቡ ርቀት የሆነ distance መውሰድ ስንችል ነው በትክክል መሪ ነው። እጃችን ላይ የተሰጡንን ባደራ የተሰጡንን ልጆች ካሉበት ህፃንነት፣ አላዋቂነት ምንም የማያውቁ ምስኪኖች ናቸውና ከዚያ አድርሰን ለሆነ ቁም ነገር ስናበቃ of course እኛ መሪዎች እንሆናለን ማለት ነው። ስለዚህ መሪዎች መሪነት የሚባለው ነገር እንግዲህ ለሰው ልጆች ወይም ደግሞ ለምንመራው አካል provide በምናደርገው output ኣችን የሚለካ ነገር ነው። Not በዲስኩር በመፈክር በምናምን በ wish በምናምን አይደለም። መሬት ላይ አሰጥተን አስቀምጠን በምናሳያቸው ነገሮች ነው። ቦታውን መያዝ ብቻ ልብ በሉልኝ ጀማ፣ ጉዳዩን እየመራ ነው እንደሆነ አያሳይም። ነገሩ እንዴት እየመራ ነው እንዳለ ማሳየት ይኖርብናል። ቤተሰባችንን የሚሆን ድርጅታችንን የሚሆን የ company የሚሆን የእድር ዳኛ ምን ብንፈልግ እየመራ ነው ያለነው መሪ የምንባለው ቦታው ላይ ስለተቀመጥን ሳይሆን እንዴት መርተን ምን achieve አድርገናል የሚለው ነገር በጣም ይታያል። በአላህ እይታ ስር ሆነው ትክክለኛ ነገርን መስራት መሪነት ነው። አላህ ያየኛል፣ ይሰማኛል፣ በሰጠኝና assign ባደረገኝ assignment ኦች ላይ ይቆጣጠረኛል ብሎ ሰውየው accordingly act ሲያደርግ እሱ መሪ ነው። የግድ የፖለቲካ የሀገር መሪ መሆን አይጠበቅበትም፣ ወይ የትልልቅ company ድርጅት መሪዎች መሆን አይጠበቅበትም።
ስለዚህ ደጋግመን ስናወራው መሪነት ማለት ስልጣን መያዝ ተደርጎ አይወሰድብኝ። የስልጣን ጥማትን ለማርካት የሚደረግ ወይም ከፍ ያለ ቦታ ለማግኘት የሚደረግ ሩጫ ሳይሆን ወይም ማስተማሪያ መንገድም አይደለም። በተቃራኒው በሚለው መሪነት አገልግሎት መስጠት ነው፣ ኺድማ ነው፣ serving for the rest ነው መሪነት ማለት፣ ተጠያቂነት ያለበት ማለት ነው። ስለዚህ ልጆቻችንን በደግነት፣ በቅንነት፣ ሰብአዊነት፣ በክብር፣ በፍቅር የተሞሉ ስናደርጋቸው ይሄ ነገር ለሌሎች ሰዎች በሙሉ ሞዴል የሚያደርጋቸው ነገሩ መሆኑ እርግጠኞች ስለምንሆን አይደል? ፍቅር ያለውን፣ ክብር ያለውን፣ ለሰው የሚጨነቀውን ሰው ነው እኛ ራሱ treat አድርገን አምነን ራሳችንን አሳልፈን የምንሰጠው። ልጆቻችንም እንደዛ ነው። ሰብአዊነት የማይሰማውን ሰው መቼም በምንም ተአምር መሪያችን አድርገን ሞዴላችን አድርገን አንወስደው። ጨካኝ አረመኔዎችን፣ ለሰው ክብር ቦታ የማይሰጡ ሰዎችን መሪ ሞዴል አድርገን አንወስድም። እንደዛ አይነት ልጆች ከቤት ከተመረቱ እወቁ፣ ልጆቻቸው የመሪነት ሚናቸውን የማይወጡ እየሆኑ ነው ያሉት። በፍጹም አቅል ያለው ሰው፣ አድናሻና የሆነ ضمير ያለው ሰው እነዚህ አረመኔ ምናምን ጨካኝ አምባገነኖችን ሞዴሉ፣ አርአያው፣ ምሳሌው አድርጎ አይወስድም። ይወስዳል? ትወስዳላችሁ? እናንተ የሚጨቁናችሁ የሚገፋችሁን ሰው ሞዴል አርአያ አድርጋችሁ ትወስዳላችሁ? አብዛኛውን ጊዜ መሪዎችን ሰዎች በፍቅር ሲቀበሏቸው ነው የመሪዎቹ ውጤታማነት የሚረጋገጠው። ምክንያቱም እንደዚህ በፍቅር የተቀበልናቸው መሪዎች አስላቸው modelship ነው። ሳይናገሩ imitate እናደርጋለን። ረሱልላህ ሰለላሁ ዐለይሂ ወሰለም ከፈለጋችሁ ማንን አስገድደውታል? ማንንም አላስገድደውም። ስለዚህ አንድ ማህበረሰብ ያስቀመጣቸውን ግቦች ጠቀሜታነት ተረድቶ ለግቦቹ መሳካት እርግጠኛ የሆነ ትውልድን ማፍራት ይኖርበታል። ማደግ፣ መበልጸግ፣ መሻሻል እንፈልጋለን። በህብረተሰባችን፣ በሀገራችን፣ በዓለማችን ላይ ለውጥ እንፈልጋለን። ይህንን ለውጥ የሚያቀጣጥሉትን ልጆች ከቤታችን ካላመረትን፣ ለዚህ ትልቅ ግብ ተነሳሽነት ያላቸው ስሜት ያላቸው ልጆችን ከቤት ካላገኘን ከየት እናገኛለን? ወላሂ ከየትም አናገኝም። አልፎ አልፎ እንደምታውቁት እንደው እንደዚህ ያልተደረገልንም እንዲህ ያልተደረገልንም እንዲህ ያልተደረገልንም አንዳንድ ብሶቶችን እናወራለን። ሁላችሁም ታውቁታላችሁ። ነገሩን እኛ ስሩት እስኪ ተብሎ ቢሰጠን መስራት የምንችልበት አቅም የለንም። ሌሎች ስለኛ እንዲሰሩልን እንፈልጋለን። አንድ ጊዜ አፍወን ቀላቀልኩባችሁ ይሆናል። መቄዶንያ የሚባል ድርጅት ታውቃላችሁ ይመስለኛል አይደል? መቄዶንያ አልሰማችሁ? የአረጋውያንና ህፃናት መርጃ ዳንኤል ቢንያም የሚባል ሰው ነው የሰራው። ጎበዝ ነው፣ በጣም ጎበዝ ታታሪ ሰራተኛ ነው። እኛ ዛሂሩን አይተን ስንፈርድ በጣም የሚገርም ስራ ነው የሚሰራው። የተጣሉ የወደቁ ምንም አይነት ቂማ የሌላቸው ሰዎችን ከዚህ በኋላ አንስቶ እየረዳ ይገኛል። 1000 ናቸው ሰዎቹ። የአረፋ በዓልን ከነሱ ጋር አክብረን ነበር። እዛ ቤት ውስጥ 50 ሙስሊሞች ይገኛሉ ነው ማለት። አረፋ ነው ዒድ በዓል አላኩል ያህል እዛ ጋበዘን። ከሰዓት በኋላ ሄድንና የተወሰን ወንድሞች አብረናቸው ዋል። ምን ያህል አሉ ስለው 50 አለ። የተቀሩትስ 950ዎቹ ክርስቲያኖች ናቸው። በእኔ ቦታ ብትሆኑ ምን ታደርጋላችሁ? እኛ ህብረተሰቡን እናስተባብርሽ መቄዶንያን እንዲረዱ። ነገር ግን ስንረዳ ስናስተባብር ሰዎች ይጠይቁናል። እዛው ወገናቸውን ይፈልጋሉ። ሁሉም ወገናችን ቢሆንም ሁሉም ወገን ነው አይደል? በሰብአዊነት ሁሉም ወገን ነው። ነገር ግን ደግሞ ተጨማሪ value add እናደርግና ሙስሊሞች የተቸገሩ ሙስሊሞችን ስላሉ አሁን አንዋር መስጂድ፣ አንዋር በኒ መስጂድ ብትሄዱ ይወደቁ በርካታ የሚያነሳቸው የሌላቸው ዞሮ የሚያቸው ደካማ እነሱንስ አልኩት። በኋላ ውስጤን ተሰማኝ። ወላሂ እንዴት ነው የእኛን ችግር እሱ አንሳልኝ የሚለው ይሆናል እንዴ? እሱማ በቃ የሚችለውን invest አድርጓል። አላህ በረካ ያድርገው። ብዙ ጥሩ ነገር ነው የሰራልን። 50 የእኛን ሰዎች አንስቶ treat እያደረገልን እስኩ thank you። ከዛ የቀረው የእኛን ችግር አንሳልን ማለት አይደለም፣ ግን balance ኡ የምትሰራው ጥሩ ነው አልኩት እንደ recommendation። መልሶ ግን ከነከነ። It's not fair። የራሳችንን assignment እኛ ነን መስራት ያለብን። በል ተጨማሪ ሌላ distance ሄደን መስራት ያለብን እኛ ነበር። كنتم خير أمة أخرجت للناس የተባልነው እኛ ነበር። خير أمة የተባልነው ምርጥ ህዝቦች so far ታሪክ ካያቸው ህዝቦች ሁላ የተሻላችሁ እናንተ ነበራችሁ ነው የተባልነው።
ይህም የተባለው በአገልግሎታችን ነው እንጂ አላህ ሸዕቡላህ አልሙኽታር የለው። የተመረጠ የአላህ ህዝብ አለ እንዴ? የለም። ከአላህ ጋር ምንም አይነት የተለየ ዝምድና ወዳጅነት የላቸውም። ባሪያዎቹ ለአላህ ዲን ባላቸው ወይም ለአላህ ባሪያዎች ባላቸው አገልግሎት ነው አላህ የሚለካቸው። በመልካም ታዛላችሁ፣ በመጥፎ ነገር ትከለክላላችሁ፣ ለሰው ልጆች ሰው ልጆችን ወደ መልካም አቅጣጫ ስለምትመሩ እናንተ ምርጦች ናችሁ ብሎ ነበር አላህ። ያንን ስራ እስካልሰራን ድረስ ምርጥ አንሆንም ማለት ነው። እዚህ ለልጆቻችን የምንፈልገውን እንግዲህ እንወስን። ምርጥ ለመሆን ምርጥ ልጆችን ለማምራት ስንፈልግ ልጆቻችንን እኛ ምርጥ ሆነንላቸው ምርጥ መሪ ሆነንላቸው ነው ልጆቹ ምርጥ እንዲሆኑ የምንፈልግ የምናገኛቸው እንደዛ ሲሆን ነው። መሪ ወይም ቃዒድ ማለት የሚከተሉት ትርጉሞች አሉት ይላል። በሚከተሉት ትርጉሞች ሁሉ ተገኝቷል። እናንተ የፈለጋችሁትን ልትጠቀሙ ትችላላችሁ። እረኛ ወይም ጠባቂ ማለት መሪ፣ አሰልጣኝ፣ አስተማሪ ወይም ሙረቢ ተብሎ መጥቷል። አርአያ ወይም ኢማም ተብሎ መጥቷል። መልካም ስነ ምግባር አስተማሪ ወይም ሙአዲብ ተብሎ መጥቷል። በአረብኛ ቋንቋ ሙአዲብ ስርዓት አስያዥ ማለት ነው። መምህር ወይም ሙዓሊም፣ መሪ ሙርሺድ፣ አሰልጣኝ ሙደሪብ። መሪ ማለት ግን ግብን እውን ለማድረግ ሲል የሌሎችን ሰዎች መልካም መንገድ የሚያመላክት ነው። በዚህ አቅጣጫ ሂደህ ውጤታማ ትሆናለህ ወይም የተሻለ ደረጃ ላይ ትደርሳለህ ነው። ረሱል ሰለላሁ ዐለይሂ ወሰለም ሁለት ሰዎችን ለሆነ purpose ሁለት ሰዎችን ለሆነ purpose አሰማርተዋል። አንደኛው አምር ብን አስና ሙዓዝ አባ ዑበይዳ እብኑ ጀራህ ነው። እነዚህን ሰዎች ቃዒድ እያሉ ሰይመዋቸዋል። መሪዎች ማለት ነው። እነዚህ ሰዎች ትልልቅ የጦር ሜዳዎችን የመሩ ሰዎች ናቸው። አምር ብን አስ ከሰለመ ቢዘገይም ዑመር ብን ኸጣብ ስለሱ ሲናገር ቃዒድ እንጂ መሆን የማይችል ሰው ብሎታል። አሚር እንጂ መሆን የማይችል ሰው ታውቃላችሁ? Born leader ኦች ናቸው እነዚህ። አባ ዑበይዳ ብን ጀራህ እንደዚሁ ትልቁ የጦር አበጋዝ ነበር። ረሱል ሰለላሁ መከላከያ ሚኒስተራቸው ነበር በዘመናቸው። በኋላም በዑመር ዘመንም እንደዛ ሆኖ አገልግሏል። የጦር ሰራዊቶቻቸውን በተለያዩ መድረኮች ላይ እየመሩ እንዲመሩ ተልከዋል። ሙዓዝ ብን ጀበልና ሙስዓብ ብን ዑመይር ደግሞ ረሱል ሰለላሁ ዱዓቶች ወይም ሙዓሊሞች አድርገው ወደ የመንና ወደ መዲና ልከዋቸዋል። ዞሮ ዞሮ ሰዎች አያችሁ የተለያየ ክህሎት አላቸው። አንድም ጦር ሜዳ ላይ አልኖሩም እነዚህ ሰዎች። Intellectual የዒልም ሜዳዎች ላይ ግን መሪ መቢ አድርገው ማህበረሰባቸውን እንዲያነቁ ተልከዋል። የዚህ የስራ ክፍፍል አለ በመሪዎች መካከል ራሱ። ህብረተሰቡ ከማይነት፣ ከኩፍር፣ ከሽርክ፣ ከኹራፋት መጨመላለቅ አውጥተው የኢማን ብርሃን የነገሰበት አድርገዋል። እነ ሙዓዝና እነ ሙስዓብ ብን ዑመይር መዲናና የመን። ሌሎች ጥጋበኞች አደበቢሶችን ደግሞ በበትር የሚያቃኑ ሰዎች ደግሞ ያስላሉ። በቀናቸው የሆነ ሰዎች ደግሞ በዚህ በኩል ዳሳ ይደረጋሉ። ያሬ ነገሩ ገብቶ ልጆቻችን inclination ኣችን እያወቅን ዝንባሌያቸውን አውቀን እዛው ምን ነው አላህ እንዴት ጥሩ ፕሬዚዳንት ኡሳማ ኢብኑ ዘይድ ረሱል ሰለላሁ ዐለይሂ ወሰለም አንድ ዘመቻ መራ ሾም ሲሾም 16 ዓመት ነበር። በስሩ ትልቅ አስሓብ ረሱልላህ ነበሩ። ጦሩ የመጨረሻ ትእዛዝ እየጠበቀ ነው። እንትን ላይ ሆኖ መዲና ዳር ላይ ሆኖ ከዛ ተቃወሙ። እና ዑመር እና አቡበከር እና የመሳሰሉ ትልልቅ ሰሃቦች ስለነበሩበት እንዴት ይሆናል ብለው ተቃወሙ። ረሱል ሰለላሁ ዐለይሂ ወሰለም ምን ቢሉ ይመስላችኋል? የ16 ዓመት ልጅ ትልቅ ጦር ነው እየመራ እንዲሄድ የተፈቀደው። ወላሂ ሁወ ኹሊቀ ለሃ አሉ። ይህን ጦር ለመምራት ነው የተፈጠረው እሱ አሉ። አባቱ በጣም ኃይለኛ የጦር አበጋዝ ነበር እንደምታውቁት፣ ዘይድ የረሱሉ ካዳሚ ነበር። እዚህ ልጆቻችንን ቦታ ቦታቸውን አይተን shape ማድረግ የምንችልበት አቅም ብናገኝ ኖሮ ያረጅ በምን እድላችን ከዛ እያንዳንዱ የት ጋር ማረፍ እንዳለበትና ቀዳዳዎቻችንን ይደፍኑልን ነበር። አላህ ነቢያትን በሙሉ ለመሪነት ስለሆነ ያዘጋጃቸው መጀመሪያ አንድ ትምህርት ቤት ይከታቸው ነበር። አብዛኞቹን ነቢያት ያም የእረኝነት ትምህርት ቤት ማለት ነው፣ ኮሌጅ ነው። ለምንድን ነው ፍየልና በግ በመጠበቅ ውስጥ በጣም ሰብር የሚፈታተኑ ነገሮች አሉ። ትዕግስትን፣ አስተዋይነትን፣ ሆደ ሰፊነትን ያላብሳል።
ሙሳ፣ ዒሳ፣ ረሱሉ ሰለላሁ ዐለይሂ ወሰለም፣ ሹዓይብ በሙሉ በግ ጠባቂዎች፣ ፍየል ጠባቂዎች ነበሩ ከነቢይነታቸው ዘመን በፊት። ሙሳማ 9 ዓመት ነው እንደውም መህር የከፈለው ማለት ነው። ሁላችሁም ታውቃላችሁ። የሹዓይብ ልጅን ወሰደና 8 ወይም 10 ዓመት ትጠብቃለህ፣ መህሩ እሱ ነው በወቅቱ በነበረው ሸሪዓ። አላ ኩሊ ሃል ያንን ሁሉ ዘመን አሳልፈዋል። ምን ተረዱ እነዚህ ሰዎች? ፍየሉን በጉን ምናምን በመጠበቅ ምን አገኙ? ናም ትዕግስትን፣ ዋጥ ማድረግን፣ ተዋዱዕን፣ እንዲህ ለሰው መተናነስን። አሁን አንዳንድ ጊዜ ከስኬት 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 ከመጣ ቤተሰብ ይመጡና ልጆቹ ምንም challenge ን confront የማድረግ ባህል የሌላቸው ሆኖ እናገኛቸዋለን። ልጆቻችሁን እንደዚህ ብታስለምዱ ጥሩ ነው። እንግዲህ ሙያው በራሱ የሚያስተምረው ብዙ ነገር ስላለ ነው። አላህ እነዚህ ለሱ ዘንድ እጅግ ተወዳጅና የተፈቀሩ የተከበሩ ባሪያዎችን እዚህ በሰዎች አይን አሁን እረኝነት ምንድን ነው? ሐቁን ስንነጋገር ሰውን ኢሃና እናደርግበታለን አይደል? እረኛ ይመስል እንዲህ ምናምን እያልን እንሳደባለን። አንዳንድ አግባብ አይደለም ሐቂቃ። No no no፣ እረኝነት በራሱ ብዙ ትልልቅ ጠቃሚ ትምህርቶች የምናገኝበት ዩኒቨርሲቲ ነው። ስለዚህ ወላጆችም መንጋቸውን የሚቆጣጠሩ፣ የሚንከባከቡ፣ የሚጠብቁ እረኞች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ኩሉኩም ራዒ ወኩሉኩም መስኡሉን አን ራዒየቲሂ፣ ሁላችሁም ጠባቂዎች ናችሁ፣ በጠበቃችሁት ነገር ስትጠየቁ ትጠየቃላችሁ፣ accountable ናችሁ፣ አትርሱት ብለው አሰምሩበት። ግልጽ ነው አይደል? ነቢያትን አላህ በበግ ጠባቂነት ሲያሰለጥናቸው ሲጠይቃቸው እኛ ሲያሰለጥንና ሲጠይቃቸው እኛን ደግሞ በልጆቻችን ላይ ይጠይቀናል። በእረኝነት ሹም ሆኗልና ማለት ነው። ይሄ ቆንጆ መመሳሰል ይመስለኛል። አላሁ አዕለም። መርሐባ። በአጠቃላይ የተለያዩ መልእክተኞችን አላህ profession ኣቸውን እየነገረን አስወጥቷቸዋል፣ መሪ አድርጎ ልኳቸዋል። ሁላቸውም እረኞች ሆነው ማለት ህዝባቸው ላይ ማለት ነው ተሹሞ መጥተዋል። የተወሰኑትን ነቢያት ልናይ እንችላለን። ኢሻዛናል።
ግን 7:30 ነው ገና ነው።
እሺ፣ ማቆም ሲኖርብኝ ትነግረኛለህ። ከነቢያቱ በፊት ረሱል ሰለላሁ ዐለይሂ ወሰለም የቅድሟን ሐዲስ ላምጣና አንዳንድ ምሳሌዎችን ላንሳላችሁ። የምርጣቸው በጃሂልያ ዘመን እስልምናን ሲረዱ ምርጥ ይሆናሉ ብለዋል። ሰዎች እስልምና ስለገቡ ነው ወይ ምርጥ መሪ የሚሆኑት competent የሚሆኑት ካላችሁ ነው። በዚህ ሐዲስ ማስረጃ ነው። ከእስልምና በፊት ምርጥ ሰዎች እስልምና add ሲያደርጉ፣ እስልምናን ሲጨምሩ በራሳቸው ላይ ተጨማሪ value፣ ተጨማሪ ታማኝነት፣ ጀግነትን ይጨምርላቸው ይሆናል እንጂ በነበሩበት ነው የሚሆኑት። አምር ብን አልዓስ እንደምታውቁት የሰለመው ስምንተኛ ነው ይባላል። እንደሰለመ ረሱል ሰለላሁ ዐለይሂ ወሰለም መሪ ያደርገውታል። ምክንያቱም ሙሉ ቢሆን ረሱል ተቃዋሚ ከቁረይሾች ጋር ሆኖ ተደራዳሪ top ተደራዳሪያቸው ሆኖ ሀበሻ ድረስ መጥቶ እነዚህን የቁረይሽ የሙስሊም ስደተኞች ሞት ከጋር ያለው ልምድ ታውቃላችሁ። የካበተ የፖለቲካ ልምድ ያለው ሰው ከረሱል ሰለላሁ ዐለይሂ ወሰለም ጋር ሰዎች ያገኙትን ሹመት ነው ረሱል የሰጡት። እስልምና ጋር ሲመጡ ያው ቁረይሾች እንደምታውቁት ሙኽሊሶች ናቸው። Right away ከምራቸው ነው የሚቀበሉ። ምንም ወደኋላ አላደረጉም። ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት አስቀደሙ። በል እንዲያውም በዑመር ብን ኸጣብ ዘመን ግብፅን የሚያክል ትልቅ የሙስሊሞች ሀብት የሆነች ሀገር እንዲከፍት ጦሩን እየመራ የተላከው እሱ ነው። በሱ በሙሉ ሀያቱንም ግብፅን እያስተዳደረ ነው የኖረው የሞተው። ሌሎቹስ ዑመር ብን ኸጣብንም ታውቃላችሁ። ጀግንነቱ፣ ድፍረቱ፣ ለክብር መሞቱ መቼ ነበር? እስልምና ውስጥ ነው እንደመጣው? ላ አበደ before ነበር። ያም power ኡን እያንደረደረ ረሱሉን ሰለላሁ ዐለይሂ ወሰለም ሊገድል ሄደ። መንገድ ላይ ሰዎች አግኝተው ሊያስቆሙት ሲነሱ never የረሱል ሰለላሁ ዐለይሂ ወሰለም ጎሳዎች እኮ እጃቸውን አጣምረው አይመለከቱም፣ ይበቀሉሃል፣ ይገድሉሃል ሲሉ ችግር የለም ህብረተሰቤን ታድጌ ህዝቤን ታድጌ ብሞትም አይቆጨኝም ያለው። ይኸውላችሁ በጣም የሚገርም የሚገርም የ responsibility feeling ራስ ولو كان على باطل በሽርክ ላይ ላሉ የህብረተሰቡ ክፍሎች ተቆርቁሯል። የህብረተሰቡ ክፍል መነካቱ አማልክቶቻችንን ሰደበ፣ ጣዖታቶቻችንን አወገዘ። ባልና ሚስትን፣ እናትና ልጅን፣ አባትና ልጅን ለያየ። ረሱሉን እየከሰሰ ነው ዑመር ከመስለሙ በፊት። ስለዚህ ይሄ ነገር አስቆመዋለሁ። በምን ገድዬው በቃ ገላገላለሁ። Determination ታያላችሁ። ለወገኔ ለህዝብ ተቆርቋሪነት አለን እኛ ያ ጀማ የረበሸንን ሰው እኔ ነኝ በቃው የምንለው ሰው አለ ነው አዛ ያደረገ ስንት እያለ ማለት ነው። የለም። አላ ኩሊ ሐል እነዚህ quality ዎች ነው እስልምና ተንከባከበና ዑመር በሰለሙ ቀን ያው ዒዛቸው ነው እስልምና ውስጥ መጣና በል በተጠናከረ መንገድ ألسنا على الحق نعم፣ هم على الباطل نعم። إذن ለምንድን ነው የምንደበቀው? እንወጣለን። ጫፋችንን ወንድ ካለ automatically 39 የነበሩ ሰዎችን 40 ሞላና ይዟቸው ወደ ጧፍ ወጣ። ዒዛውን ከራማውን አበሰረ የዑመር መስለም። የነ ኻሊድ ብን ወሊድ እና ሐምዛ እንዴት ነው የሰለመው? ሐምዛን በእልህ ነው የሰለመው። ለወገን ለቤተሰብ ተቆርቋሪነት ነው ሐምዛን ያሰለመው። Debate discussion ምናምን አይደለም አይደል? ታውቃላችሁ። በ incident ነው የሰለመው። ግን ያ ውስጡ ያለ quality ነበር። ቁረይሽ አስለን ለምን ተመረጠ ስትሉም ለዚህ quality ይመስለኛል። አላህ እዛ መሬት ላይ ለምንድን ነው ሪሳላውን ያደረሰው? በቃ ለህዝባቸው ክብር፣ ላመኑበት ጉዳይ መሞት፣ ለእውነተኝነት ይሄ በቃ ተነካውኝ ብሎ መቆጣት የሚባል ነገር quality ያቸው ነበር። ለዛም to the extent ረሱል ሰለላሁ ዐለይሂ ወሰለም ዱዓ ማድረግ እኮ deserve አደረጉ። አቡ ጃህል ረሱሉን ሰለላሁ ዐለይሂ ወሰለም እንደዚህ ያደረጋቸው ምናምን ተብሎ ሲነገረው ሐምዛ አጎታቸው ነውና በጣም ተቆጣ። በትሩን ይዞ ሄደና ቀጠቀጠው ጭንቅላቱን አቡ ጃህል። እንደውም ሰልም ያለው ምን ታመጣለህ አለው። ከዛ ባነነ ሰልም ያለው አዎ ሰልም ያለው ብሏል። እንዲያውም ሰልም ያለው እስኪ ምን ታመጣለህ? ሁለተኛ ጫፉን ከነካው ነው። በወገንተኝነት spirit ነው መጀመሪያ የተሰለመው። ከዛ በኋላ ይሄ spirit ግን ምን ሆነ? ሰይድ ሹሃዳ አለ። እንግዲህ ከሰለመ በኋላ ምንድነው ምን miracle ወታደራዊ ትምህርት ቤት አልነበረም። የ leadership training center አልነበራቸውም። ረሱል ሰለላሁ ዐለይሂ ወሰለም right away እነዚህ ሰዎች የነበራቸውን ማህበረሰባቸው የኮተኮተባቸውን ጥሩ ጥሩ value upgrade አደረጉት፣ አሳደጉት። Okay፣ የተለያዩ ሰዎች ወደኛ ዲን ይመጣሉ፣ አንዳንዴ እኛም እንመጣለን። እንዴት ነው? እዚህ ትንሽ እንደው ልጆቻችን ላይ የምንፈልጋቸውን quality ዎች አሁኑኑ እናሳድጋቸው። ኢስላም ይጨምርላቸዋል እንጂ አይቀንስባቸውም። ያፋፋዋል እንጂ እንትን አያደርጋቸውም። ለዚህ ከየት ይጀምራል ይላሉ በዚህ ዘርፍ የሚጽፉ ሰዎች። ከአንደኛ ያው ሁላችሁም እንደምታውቁት ከሚስት መምረጥ ከባል መምረጥ ይጀምራል። ጥሩ ቤተሰብ መመስረት፣ ጥሩ ልጆች ማግኘት ማለት ነው። በህልም በቅዠት የሚሆን ነገር አይደለም። Hope እዚህ ቤት ያሉት ሰዎች ሁሉ እንደ already ይሄን ነገር መርጠው ተገናኝተዋል። አልሐምዱሊላህ ልጆችም ተገኝተዋል። ግን ቀጥሎ ያለው step ከእርግዝና ይጀምራል። ልጁን መንከባከብ ማለት ነው። ለዓላማ ነው እየተፈጠረ ያለው እኛ ቤት ልጅ ለ purpose ነው እየተፈለገ ያለው። የኡማን ሪሳላ በየትኛውም የ extent ስፋት ጥበት ሊሆን ይችላል የሚሸከም ልጅ ነው እየኮተኮት ማሳደግ ህልማችን አለ። ስለዚህ እናት ስታረግዝ ይጀምራል። ለእሷ የሚደረጉ እንክብካቤዎች ይጀምራል። ድካም አለ በእርግዝና ዘመን እንደምታውቁት ብዙ አይነት አክሮባቶች አሉ፣ ሆርሞን ለውጦች አሉ። እነዛን ሁላ ታሳቢ ያደረጉ treatment ኦች ማለት ነው። በተለይ ባሎች ይሄን expect ይደረግባቸዋል። ማናቸውም ጽንሷን የሚጎዳ እሷን stress ውስጥ፣ ድካም ውስጥ፣ ጭንቀት ውስጥ ወይም በሽታ ላይ የሚጥሉ በ physical የሚወሰዱም ሆነ psychological የሆኑ emotional የሆኑ ነገሮች avoid መደረግ አለባቸው። ጥሩ ልጅ እንድትወልድልን ማለት ጥሩ ሰው እንድታስገኝልን ከተፈለገ ከነዚህ አይነት ማናቸውም psycho social and biological ከሆኑ harm ኦች protect መደረግ አለባት ይላል። እሷ ከማናቸውም አይነት ነገሮች መጠበቅ አለባት ራሷን ከሲጃራ፣ ከመጠጥ፣ ከሺሻ፣ ከሐሺሽ ከመሳሰሉትና harmful ናቸው ከገቡ ወደ ሆድ ኸይር የላቸውም የተባሉ ነገሮች በአንድም ሀታ መድኃኒት natural የሆኑ የ treatment way ዎችን የምትችለውን ያህል ሄዳ ትከላከል እንጂ በተቻለ መጠን ከማናቸውም አይነት በሽታ አምጪ ወይም ደግሞ ልጇን ወይም ጽንሷን of course በተያያዥ እሷን ከሚጎዱ ማናቸውም ነገሮች ተቆጣ። ልጅ ሲገኝ መሰረቱ እዛ ነው። ልብ በሏቸው። Stressful የሆኑ እናቶች የሚወልዷቸው ልጆች ብዙ ነገር የጎደላቸው ነው የሚሉ Latest research ኦች አሉ፣ lecture ኦች ይለቀቃሉ ኢንሻአላህ በቅርቡ አላህ ካለ ካገኛችሁ ትመለከቱታላችሁ። ተከታታይ lecture ኦች የተሰናዱ አሉ፣ እነዛን እንለቃለን። የሚማር በተለይ ወጣት እናቶችና ወጣት ወንድም ባሎች ብታዩት ጥሩ ነው። ፕሮግራሙን ከተቻለ ዩቲዩብ ላይ እንለቀዋለን بإذن الله። على كل حال በጣም ብዙ تداعيات አሉት። የሚገርማችሁ በልጃችሁ የአእምሮ እድገት ላይ አእምሮም ልክ እንደ አጥንት ምናምን የሚሰራበት እድሜ ነው ውስጡ የልጆቻችን አእምሮ። እዛ ውስጥ ያሉ ምንም damage የሚያደርጋቸው ነገሮች በሙሉ መከላከል ይኖርብናል። ከዛ በኋላ ልጆች ወደዚህ ዓለም ከመጡ ደግሞ በኋላ ባህሪያቸውን affect የሚያደርግ ማናቸውም አይነት negative ነገሮችን አቅም በፈቀደልን ቅድም እንዳልኩ ተረዳድተንና ተጋግዘን መከላከል ይኖርብናል። የልጆቻችንን ሶፍትዌር የምንጭነው እኛ መሆን ይኖርብናል ብዬ አስባለሁ። የአስተሳሰብ ሚዛናቸውን ማለት ነው፣ እይታቸውን፣ መለኪያቸውን እንዳጠቃላይ የህይወት ፍልስፍናቸው የሚቀዳው ከየት እንደሆነ source ኡን ታውቃላችሁ። ألا وهو هذا القرآن بين أيديكم። የአላህ መልእክት አለ እጃችን ላይ፣ የአላህ መልእክተኛ መልእክት አለ እጃችን ላይ። ልጆቻችንን ምን ማድረግ እንዳለብን፣ ወዴት አቅጣጫ guide ማድረግ እንዳለብን detail ኡን ታነቡታላችሁ። እኔ ሁሉን ነገር መድረክ ላይ ማውራት ስለማይቻል ነው ጀማ። ይህንን በሙሉ ወደ ልጆቻችን ሶፍትዌር ወደ አእምሯችን ለመጫን ያመቸን ዘንድ አካባቢያችንን የምንችለውን ያህል protect ማድረግ አለብን። ልጆቻችን የሚማሩበት ትምህርት ቤት አንደኛው ትልቁ የአካባቢያችን መገለጫ፣ ትምህርት ቤቱ ምን ያህል አቅማችን ችሎ እንደ አዳቦች፣ አኽላቆች የምንፈራቸው እዚህ ሀገር ላይ ያሉ የተለያዩ ግብአቶች ሳይጫኑባቸው ለመውጣት የሚያስችለናል፣ ያመቸናል። አላቅም ግን ካስገደደ የራሳችንን ትምህርት ቤት መክፈት ሁላ ግባችን መሆን ይኖርበታል። Why not? It's possible አይደለም? ሌሎች አልከፈቱም። Fair price የሚያስተምር በአንድም ይሁን በሌላ መንገድ ብቻ ከኛ ባዋጣነው ይሁን ከሌላ መንገድ ስፖንሰር ማግኝተን ሊሆን ይችላል። የሚቀጥለውን ትውልድ የምንታደግበት የትምህርት ማዕከል፣ የመዝናኛ ማዕከል፣ ልጆች የሚውሉበት፣ የሚዝናኑበት፣ የተለያዩ አገልግሎት የሚያገኙበት፣ አኽላቃቸው ሳይበላሽ፣ ኢዕቲቃዳቸው ወይም principle ኣቸው ሳይበላሽ፣ ይሄ መብታቸው ነው። ከተበላሸ delete ካደረገ በኋላ እንመልሰዋለን። ግብግቡ የሚቻለው የሚዘለቅ ስላልሆነ ማለት ነው። ያዙልኝ እሺ ያጀማ። ሌላኛው ራሳችን ለነሱ የምናወርሳቸው ስነ ምግባሮች በጣም ታሳቢ ሊደረጉ ይገባል። ታጋሽነት፣ ቅንነት፣ አክብሮትን ለሌሎች ማሳየት፣ እውነተኝነት፣ የውሳኔ ሰጪነት አቅም፣ ቤት ውስጥ የመሪነት ሚና፣ በትክክል ቤት ውስጥ ያለንን ሚና፣ ጥሩ እናት ቤት ውስጥ ያላትን ሚና ልጅሽ ኮፒ ታደርግሻለች። እናት እመኚኝ أختي፣ ሌላ እናት ነው አንቺ እያመረትሽ ያለሽው። ሴት ልጅ እናት ነው እየሰለጠነች ያለችው። ጥሩ እናት፣ ጥሩ ሚስት እየሰለጠነች ነው። ሻሃዳ ባትሰጫት፣ ሰርተፊኬት ባትሰጫት፣ እዚህ think ነገ ጥሩ እናት እንድትሆን አትፈልግም? ጥሩ ሚስት እንድትሆን አትፈልግም? ሩእያ ያላት፣ ግብ ያላት፣ ተሻጋሪ የሆነ አስተሳሰብ ያላት ልጅ ተርቢያ እያደረግሽ መሆንሽን ካወቅሽው ከኬሮዛ ቤት ውስጥ የምታደርጊያቸው እያንዳንዳቸው እንቅስቃሴዎች፣ የምትናገሪያቸው እያንዳንዱ ከላሞች የ training ኡ module ኦች ናቸው ለልጅሽ። ባባ ላንተም እንደዛው ልጅህ ጥሩ አባት፣ ጥሩ ባል፣ ጥሩ ተንከባካቢ፣ ጥሩ ሙረቢ፣ ጥሩ ተከላካይ አለኝታ እንዲሆን እያሰለጠንከው ነው። ለቤተሰብ በምታደርጋቸው care and support፣ እንክብካቤና ክትትል፣ ድጋፍና አክብሮት፣ ፍቅሩ፣ ራህማው ምናምኑ በሙሉ ይታያል። እመኑም ይታያል። أيها الإخوة ሁሉም ጥናቶች በአንድ ድምፅ ነው ይሄንን ያጽድቀው የሚናገሩ። ልጆቹ ቤት ውስጥ የተገጠሙ ካሜራዎች ናቸው። እናንተ በደንብ save ያደርጉታል። ከዚያ way of life ኣቸው አብዛኛውን ጊዜ structure ይዘው እንዳልኳችሁ እስከ 7 ዓመት ሊሆን ይችላል። እድሜውን ግድ የለም ብትፈልጉ ካልፉት። ግን ልጆቹ ቤት ውስጥ የሚያዩት immediately ባልነት ባንተ ነው። አባት ማለት እንዳንተ ነው። በቃ አንተ ነው የሚመስለው። አንድ ሰው አባት መሆን ሲፈልግ የነገው አባት የጊዜ ጉዳይ ነው እንጂ ያው እኛ እንወጣና ልጆቻችን ናቸው አይደል አባት የሚሆኑት። ከኖረ አላህ አያት ከሰጠን እኛ አያት ሆነን እናያቸዋለን። ልጄ ምን አይነት አባት ነው ልጆች ወልዶ እናያለን። ካልሆነም የለም እኛ ሄደናል፣ እነሱ አባት ሆነው ልክ አሁን እኛ ለልጆቻችን የምንሆነው ይሆናሉ፣ ወይም ከዛ በላይ ከዛ በታች። አያያዛችን እርግጠኛ ሆኖ replicate ይደረጋል፣ ይደገማል። ዞሩ የሚዞር መሆኑን እንወቀው። እዚህ አሁን እኛ responsible ስንሆን ለማህበረሰባችን responsible የሆኑ ልጆችን ነው ነገ ለማህበረሰቡ የምናመርተው። ረሱሉን ሰለላሁ ዐለይሂ ወሰለም በጠላት በወዳጆቻቸው በአፍቃሪ በሚጠሏቸው ሰዎች በሙሉ አንድ የሚያስከብራቸው quality አለ፣ ምንም ኒዛዕ የሌለበት ألا وهو ታማኝነታቸውን አለ። ሙሐመዱል አሚን አለ ስማቸው። በቃ ሰው ይመሰክራል። አማናቸውን እሳቸው ጋር ያስቀምጡ ነበር። ሐታ በኩፍር ዘመናቸው እንኳን ረሱሉ ሰለላሁ ዐለይሂ ወሰለም እንደማይዋሹ ሁላቸውም አረጋግጠው ተናግረዋል። ሳዳት ቁረይሾች ሁላችሁም በምታውቋት አንድ ደስ በምትል ቂሳ ሐዲስ ነው actually። አቡ ሱፊያን፣ አቡ ጃህልና አኽነስ የሚባሉ ሶስት ሰዎች በጨለማ ተገን እያደረጉ ረሱሉን ሰለላሁ ዐለይሂ ወሰለም የሚቀሩትን ቁርአን ለማዳመጥ ይሄዱ ነበር ረሱሉ ቤት። ከዛ ልክ ፈጅር ላይ ሲያቆም ተነስተው ሲወጡ መንገድ አገናኛቸው። ሶስት ነው። አንተ ምን ያረክ ነበር? ምን ያረክ ነበር ተባብለው ሲጠያየቁ በቃ ሁለተኛ እንዳትመለስ፣ እሺ ሁለተኛ እንዳትመለስ ምናምን ተባብለው ተለያዩ። በሁለተኛውም ቀን ሁሉም ተደብቆ በሱ ቤት መጥቶ የራሱን ቦታ ያዘ። አዳመጠ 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 ሄደ። ልክ ነግቶ ሲሄዱ መንገድ ሰበሰባቸው። አሁን የሆነ መንገድ ላይ junction point ላይ ተገናኙ። እዛ ነበር ካለ እዛ ነበር፣ አንተም እዛ ነበር፣ አትሂዱ አልተባባልን ነበር እንዴ? በቃ ሁለተኛ አንሄድም፣ አንመለስም። መርሐባ ተመልሰው ይሄዳሉ። ሶስተኛው ቀን ሄዱ። በሶስተኛው ቀን ምን አላቸው? አንደኛው እንደው ቃል ካልተጋባንና ካልተማማልን በስተቀር ይሄን ነገር ምን ተወው አይመስለኝም። ስለዚህ ምለን እንገዛ፣ ሁለተኛ እዚህ እንዳንመጣ። ከዛ ሶስተኛው ቀን መሐላ አደረጉና ተለያዩ፣ አልተመላለሱም። አኽነስ አቡ ሱፊያን ቤት መጣ። እንደው ይሄ ሰውዬ ስለሚለው ነገር ምን ትላለህ? አና ሸክ እንደሌለው ነገረው። የሚለውን አውቃለሁ፣ even behind ያለውን message ይረዳለሁ አለ የቁርአኑ። መሐመድ ዋሽቷል። አቡ ሱፊያን ስለሰማኸው ከመሐመድ ስለሰማኸው ነገር ምን ትላለህ አለው። አቡ ጃህል ዘንድ ነው። ምን ሰምቻለሁ? ያው ነው አለው። እኛና አብድ መናፍ የሚባሉ ሰዎች በጎሳ ማለት ተጣላን። ስናጠጣ አጠጡ፣ እንዲህ ስናደርግ እንዲያ ነው፣ እንዲህ የጎሳ competition። አሁን ነብይ መጣልን አሉ እነሱ። እኛ ከየት ይመጣልናል ነብይ? አላምነውም፣ ወላሂ ላዚም አይሆንም አለ። ውስጡ እያወቀ ተከራከረ፣ እየመሰከረ። እንደውም በአንድ ሪዋያ ላይ ምን ይባላል? አብረውት እየሄዱ እያለ አንድ ሰው አቡ ጃህልን ጠየቀው። እንደው አሁን ይሄ ሰውዬ እውነተኛ ለመሆኑን አታውቅም፣ እውነተኛ መሆኑን አታውቅም? ወላሂ በኡምሩ አንድ ቀን ዋሽቶ አያውቅም አለ። አንድ ቀን ዋሽቶ አያውቅም ሙሐመድ ሰለላሁ ዐለይሂ ወሰለም። ሰዎች impress የሚደረጉት ያ ጀማ እመኑኝ በኢባዳቸው አይደለም፣ በአኽላቃቸው ነው። ዒባዳ የግል ጉዳይ ነው። አማ አኽላቅ የማህበረሰብ ጉዳይ ነው አይደለም? አኽላቅ የማህበረሰብ ጉዳይ ነው። አብረን የምንኗኗርበት basic element ነው። ስለዚህ ሰዎች ያዩታል። ልጆቻችን የመጀመሪያዎቹ ናቸው። በጣም ሰጋጅ ልንሆን እንችላለን። በጣም ጿሚዎች የምናበዛ ልንሆን እንችላለን። ቁርአን ልንቀራ እንችላለን። ኢላ አኺሪሂ ማሻአላህ ተባረከላህ በጣም የሚደገፍ ጥሩ ነገር ነው። ነገር ግን ይሄ ኢባዳችን ወደ አኽላቅነት ዞሮ ልጆቻችን ላይ ወይም የሚያዩ ሰዎች ላይ የምናንጸባርቃቸው አኽላቆች የተለየ የሚጎረብጥ ሌላ chapter ያለው ከሆነ ሰዎችን confuse ነው የምናደርገው። ሰዎች impress አይደረጉም። ረጃጅም ሰዓት ዱዓ ልታደርግ ትችላለህ። ይሆናል። በዚህ ምስክርነት አይሰጡልህም። እናንተ በተመሳሳይ በቁርአን የተጠቀሱ ሌሎች ነቢያት ኑህ፣ ዩኑስ፣ ኢብራሂም፣ እስማኤል፣ ሙሳ፣ ዒሳ፣ ዩሱፍ፣ አዩብ፣ ያዕቁብ ሁሉንም አላህ ነግሮናል። Character ኣቸው የመሪነት character ኣቸውን አብዛኛውን ጊዜ እያነሳ ነግሮናል። እነዛ ጋራ እኛ የት ነው ልጆቻችንን እነዚህን character ኦች እያላበስን ነው ወይ? ሙሳን በጠንካራ ታማኝነቱ አላህ ያነሳዋል አይደል? በጣም ደስ ይላል። ቂሳ ሱረቱል ቀሰስ ላይ አለች አይደል? ሴቲቱ የሹዓይብ ልጆች የሚያጠጣላቸው ሰው አጡ። ምን ትሰራላችሁ እዚህ አላቸው። አይ አባታችን ሽማግሌ ነው፣ ሰዎች አጠጥተው እስከሚሄዱ ድረስ ያኒ እንትን አናደርግም፣ اختلاط አያደርጉም፣ አደበኞች ናቸው። ወአቡና ሸይኹን ከቢር፣ አባታችን ደግሞ መጥቶ ያጠጣት አይችልም፣ እዚህ እየጠበቅን ነው አሉት። ጀሪካናቸውን ወይም እቃቸውን ወሰደና ቀዳላቸውና ነጠል ብሎ ሄዶ ተቀመጠ። ቀዳ፣ ምንም አይነት ውለታ አልጠበቀም፣ ሰጣቸው፣ ሄደ። ከዚያ ልጅቱ ወደ ቤት ሄደች እና ምን አለች? يا أبت استأجره إن خير من استأجرت القوي الأمين አለች። قوي ነው አሚን ነው፣ ጠንካራ ታታሪ ነው። መስራት ይችላል፣ achieve ማድረግ ይችላል የሆነ ነገር። ደግሞ አሚን ነው፣ ታማኝ፣ አልተከሰሰም። አይኑ እዛ ያንን ነገር ሰራውላችሁ ብሎ የሆኑ ሴት ልጆች ናቸው፣ ለብቻው ነው ምናምን አላለን ባቸዋል። አሚን ጽድት ያለ ሰው ሐቅ። ስለዚህ استأجره አለችው። አባቷም ስለተማረከ አንድ ልጁን አነሳና ሰጠው። ዩሱፍ ብቁ ባለሙያ እንደሆነ መስክሯል አይደል? قال اجعلني على خزائن الأرض إني حفيظ عليم። ሁለት ነገሮች ነው። እኔ professional ጠባቂ ነኝ፣ በጣም አዋቂ ነኝ፣ አሊም ነኝ በዚህ ጉዳይ ላይ፣ ደግሞ አደራ ጠባቂ ነኝ አለው። حفيظ ነኝ። ስለዚህ ንጉሱ አነሳና የግምጃ ቤት ኃላፊ አደረገው። اجعلني على خزائن الأرض አለ፣ አርገኝ የግምጃ ቤትህ የገንዘብ ሚኒስተርህ በሉት በሰሙህ ما شئتم በወቅቱ ለነበረባቸው ሁነኛው መፍትሄ ሰጪ professional ነኝ፣ حفيظ عليم ነኝ። እነዚህ አሁን አለው ልጆቻችንን በእውቀት ማብቃት፣ በታማኝነት በስነ ምግባራቸው ማነጽ አለ። ያ ካለ ጥሩ ነው። እኔ ጥሩ ጠባቂ ነኝ፣ ጥሩ ጠባቂ ነኝ፣ አልክድህም፣ አልዋሽህም። ሌላ እስማኤልን ስታነሱ ቀጠሮ አክባሪነትን ያነሳል። واذكر في الكتاب إسماعيل إنه كان صادق الوعد፣ صادق الوعد ቀጠሮ አክባሪነት አያችሁ። አላህ ትልቅ ሲፋ አድርጎ አነሳለት የእስማኤል ነቢዩላህ እስማኤል። መሪዎች ወይም ጥሩ ሰዎች ለሌሎች አርአያ የሚሆኑ ሰዎች እንዴት ብለው ቀጠሮ ያከብራሉ? እንዴት ብሎ አፎን ቀጠሮ እንዴት አድርገው ያፈርሳሉ? አያፈርሱም። وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። ቤተሰቡን በሰላት ያዝ ነበር፣ በዘካም ያዛቸው ነበር፣ እጌታውም ዘንድ ተወዳጅ ነበር። Of course deserve ያደርጋል ፍቅርን ከአላህ። ቤተሰቡን በሰላት ቀጠሮ አክባሪ መልካም ሰው ነበርና ማለት ነው። አይገባውም እና ይገባዋል ብዬ አስባለሁ። ነቢዩላህ ኢሳም ራሳቸውን define ሲያደርጉ وبرا بوالدتي ولم يجعلني جبارا شقيا አላደረገኝም አላህ አምባገነንና እብሪተኛ አይደለሁም አሉ። በጣም ደስ ይላል አይደል? ጀማ ሞዴል ምን አምባገነን፣ እብሪተኛ፣ ትዕቢተኛ ምናምን ሊሆን አይመቸውም። ሰው የሚንቅ የሚያዋርድ ሰው፣ ከኔ በላይ ላሳር የሚል ሰው መሪ ሞዴል አይሆንም፣ አርአያ አይሆንም። ይሄው አላህ አርአያ ሞዴሎቹን እናትና እናቴን በመንከባከብም አላህ አደራ ብሎኛል። ደግሞ ይሄን አደራ ሲለኝ እብሪተኛ ወይም ትዕቢተኛና የማይታዘዝ ሰው አልተደረኩም፣ ሸቅይ አይደለሁም፣ አምባገነንም እብሪተኛም አይደለሁም ብለው ነው የተናገሩት። እነዚህን quality ዎች እንግዲህ መፈለግ አለብን ልጆቻችን። Endorse እያደረግን ነው አይደለም። መርሐባ I think ብዙ ነገር አወራኋችሁ መሰለኝ ጀማ። አኺረን ቅድም ልመለስበት ወዳልኳችሁ ነገር ይሄ ሁሉ የምንልበት ቤተሰብ አላህ ቁርአን ውስጥ እንዴት እንዳደረገ ልንገራችሁ። 146 የቁርአን አንቀጾች ስለ ቤተሰብ አውርተዋል። ታምናላችሁ? በጣም እኮ ነው የሚገርመው ወላሂ። ለሁለት ሰዎች ግንኙነት ይመስላችኋል እንደ ሁሉ ትኩረት የተሰጠው? አንድ ወንድና አንድ ሚስት ወይ ባልና ሚስት ለተባሉ ሰዎች ነው እንዴ ይሄ ሁሉ ትኩረት የተሰጠው? አማ ከሐዲስ ከጠየቃችሁ ሐዲስ ወላ ሐረጅ በቤተሰብ ጉዳይ ላይ በልጅ በሚስት ከዚህ ጋር ሐውለ ሀዛ የሚሽከረከሩ ጉዳዮች ላይ የተጠቀሱ ሐዲሶች ቁጥር ስፍር የላቸውም ይላሉ የኢስላም ሊቃውንቶች። ኧረ أزيد لكم ከፈለጋችሁ የፍቅህ መድረሳ አለ አይደል? የእስልምና የፍቅህ ትምህርት ቤት አለ። እዚህ ትምህርት ቤት ውስጥ እንግዲህ እስላማዊ ቀድያዎች በሙሉ detail በ depth ተሰርተዋል። የሐራም የሐላል የምናምን ጉዳዮች በሙሉ በሁሉ ጉዳዮች ላይ ከታች እስከ ላይ ከጧሃራ ጀምራችሁ ማለት እስከ ላ እስላማዊ ፖለቲካ system ድረስ ፍቅሁ በዝርዝር ተሰርቷል አይደል? ከዚህ ውስጥ አንድ አምስተኛው የቤተሰብ issue ነው። የፊቅህ ትምህርት ቤት ያለ ይሄ ሁሉ ግዙፍ ነገር አንድ አምስተኛው ስለ ቤተሰብ ነው የሚያወራው። ስለ ሚራስ ሊሆን ይችላል፣ ስለ ጠላቅ ሊሆን ይችላል፣ ስለ መህር ሊሆን ይችላል። إلى آخره ከዚህ ጋር የተያያዙ አጀንዳዎች በሙሉ አንድ አምስተኛው አካባቢ حول هذا الموضوع ነው የሚሽከረከር። እንግዲህ እስላም ይህንን ያህል ለቤተሰብ ከፍተኛ ትርጉም ሰጥቶታል። እኛ ሰጥተነዋል ወይ ነው አሁን የሚያሳሳቢ ጥያቄ። እንደውም አንድ ዓሊም የአንድ የቁርአን አንቀጽ እየተነተነ ያለ ትልቅ ዓሊም አላህ ይርሐመው ምን ይላል? ስለ ጋብቻ ላይ ስለ ጠላቅ የሚያወሩ የቁርአን አንቀጾችን እየተከታተላችሁ ስታነቡ ይላል አጃኢብ ነገር ነው የምትመለከቱት። አላህ የሚያወራው ወይም ደግሞ discuss የሚያደርገው በቁርአን ውስጥ ስለ ሁለት ሰዎች ግንኙነት መፍረስ አይመስልም። ስለ universe ኡ ይሄ ግዙፍ ዓለም ስለ መፍረስ ነው የሚመስለው። ስለ ሁለት ሰዎች ህይወት መላቀቅ አይመስልም። እኛ እንዴት ነው ያ ጀማዓ የምንመለከተው ይሄን ጉዳይ? ለአላህ ብላችሁ እንደው አላህ የሰጠውን ያህል ክብር ሰጥተናል ለትዳር ህይወት፣ ለቤተሰብ ህይወት፣ ወይስ ስለምንኖርበት ብቻ ነው? በቃ አንዴ ገብተንበታል መቼስ ምን ይደረጋል? እንደዛ ነው? እንደሱ አይደለም። የተሰጠውን ከፍተኛ ትኩረት ማየት አለብን፣ መረዳት ማመን አለብን። ይሄንን በደንብ ክብደቱን ስንረዳ ከውስጣችን የሚመነጭ ስሜት ይኖራል። ለዚህ ነገር ክብር መስጠት default ይሆናል። የ intellectual የ debate የምናምን ጉዳይ አይደለም። የ debate ጉዳይ አይደለም። በቃ እንዴት በቃ የሰው ልጆች መሲር ከቤተሰባቸው ጋር በከፍተኛ ሁኔታ መቆራኘቱን አላህ ሲገልጽ 146 ጊዜ በ46 የቁርአን አንቀጽ። ቁርአን እንደምታውቋት ትንሽ ኪታብ ነው። እስከ የውመል ቂያማ የሚመጡ case ኦችን treat ለማድረግ የመጣ ኪታብ ነው። ቃል ውድ ነው ቁርአን ውስጥ። አንድ አንቀጽ ይበቃል ቁርአን ውስጥ። ለምሳሌ ስለ ውዱ፣ ውዱ ከሌለ ሰላት የለም አይደል? ሰላት ከሌለ ኢስላም የለም። ስለ ውዱ ስንት የቁርአን አንቀጽ አለ? ስንት ነው ያለው? ለአኸራ ነዒማ ስንት ነው? አንድ አይደል? አንድ የቁርአን አንቀጽ ነው ያለው። አማ ስለ ቤተሰብ 146 የቁርአን አንቀጾች አሉ። እንትኑን ይኸው አነጻጽሩት፣ ወላሂ ምን ያህል አላህ ለዚህ ነገር ትኩረት እንደሰጠ። ስለዚህ ይህ ከፍተኛ ትኩረት የተሰጠው ነገር ደግሞ የሚገርመው ሽልማቶች ብዙ አሉት። እንደ ሃይማኖት ሳውራኝ ካላችሁ የሚያጅቡ የሚያጅቡ ሽልማቶች አሉት። በቤተሰባዊ ህይወታችን ውስጥ የምናገኛቸው የአላህ ውዴታዎች፣ የሽልማት ጋጋታዎች ምንድነው እኔ ለተጠቀምኩት እሱ አላህ የሁሉ የሚሸልመኝ ነው የምትሉት። ወላሂ እኔ ላረፍኩት፣ እኔ ለተረጋጋሁት፣ ልጆች አግኝቼ ቤተሰቤን በደስታ በፍቅር ለሞላሁት እኔ አላህ የሽልማት ማዕት ይሰጠኛል። እንዴት ቸር መሰላችሁ አላህ ወላሂ በጣም ቸር እኮ ነው። ሌላ reason አላገኘለትም። እኔ ጉዳዩን ለማበረታታት የተሰጠ ከፍተኛ ትኩረት ነው። ስለዚህ ቤተሰብ መመስረትን ነቢያት፣ ሩሱሎች፣ ሳሊሆች፣ ደጋግ የአላህ ባሪያዎች በሙሉ ቤተሰብ መስርተዋል፣ ጠብቀውታል፣ እንክብካቤ አድርገውለታል። እኛም ያንን ለማድረግ አላህ ያግዘናል። I think ከዚህ በላይ አድክማችሁ هذا ما أردت أن أقوله صلى الله على سيدنا محمد وعلى آله وصحبه وسلم። መልእክት አለኝ፣ መልእክቴን አስተላልፋለሁ። መልእክቱን ግን ካሜራው ይቅርልኝ። ከዛ ውጭ ጥያቄ ካላችሁ ሀሳብ ጨምሮት ካለ እነሱ ኢንሻአላህ እመልሳለሁ። መልእክቴን ለመስጠት 5 ደቂቃ ይበቃኛል ኢንሻአላህ። ጀዛኩሙላሁ።